ሰላም ሰላም፣ ውድ የምትከታተሉኝ ሀገሬ ልጆች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ዛሬ ሀይሚዬን በማየቴ በጣም ደስ ብሎኛል። በጣም ነው የምወዳት ሀይሚዬ ጀግና ሆና ጎበዝ ሆና ቆንጅዬ ልጅ ሆና ጠንክራ ከህመሟ ተነስታ ስለመጣችልን በጣም ተደስቻለሁ። ያው ግርግርን ቢፈጠር ያቺ ፌንጣ የሆነች ልጅ ዛሬም ደግሞ ተመልሳ መታለች። ጓደኛ ነኝ ባይዋ አሉ። ግን እንደዚህን አይነት እኮ በዘመናችንም ድሮም ነበሩ፣ ዛሬም ይኖራሉ፣ ወደፊትም ይኖራሉ። እንደዚህን አይነት ጓደኛ አሉ። መጠንቀቅ ነው እንጂ ጓደኛ መስሎ ጠላት ይኖራል። እና አሁንም ከዛሬ ከሀይሚዬ ጋር ተፋጠጡ። እንግዲህ ያው ሀይሚም ፎክራ መጣች። ልጅቷም የምትፈራ ሰው አይደለችም። ያው መታለች፣ በተጠራችው መሰረት መታለች። ግን እኔ እች ልጅ ስንት ቦታ ነው ያየኋት? እንዲ አንቺ ልጅ ስንት ሰው ነው የምታፈቅሪው? እንዲህ ፍቅር ቀላል ነው? እንዲህ ፍቅር አለቀሰ ብላለች ሀይሚዬ። ፍቅር አለቀሰ ማለት ይህን ጊዜ ነው እንዴ? አንዴ አንዱን አፈቀርኩ ብለሽ ትመጫለሽ፣ አንዴ ሀሰንን አፈቀርኩ ብለሽ፣ አንዴ አንደኛውን፣ አንዴ ስንት ሰው ነው እስካሁን ቢቆጠር ያፈቀርሽው? እንዴ ፍቅር እንደ ጉንፋን ነው እንዴ ዝም ብሎ የሚይዝሽ አንቺ? ወይስ የሰው ፍቅር ለማፍረስ አንቺ ከሴጣን ጋር የምትሰሪ ሰው ነሽ? ወይም ደግሞ ተልከሽ ነው? ከመጀመሪያውም ጀምሮ ተልኳለሽ ወደዚህ ቤት ስትመጪ አንቺ። እንዴ በሀይሚ ላይ እውነቷን ነው። አንቺ ነሽ እንዴ ሁሉን ነገር ያመጣሽብኝ አለቻት። እንዴ ከመጀመሪያ ጀምሮ አንቺ ነሽ እንዴ የዚህ ነገር ጀማሪ፣ ልጅቷን የሚያስፈራራት እንዲያመጣሹ የእነሱን ኑሮ ለማበላሸት የተላክሽ ከዳቢሎስ የተላክሽ ሰው ነው አንቺ የምትመስይ። ምክንያቱም የሰውን መጣላት የሰውን ፍቅር የማይወድ ዳቢሎስ ብቻ ነው ብሏል የብሩኬ ወንድም ትላንትና። እውነቱን ትክክለኛ አማርኛ ነው እንዴ። ሴጣን የሰዎችን ፍቅር አይወድም፣ የሰዎችን አንድነት አይወድም፣ ትዳርን አይወድም፣ ተፋቅሮ ሰው በስነ ስርዓት ሲኖር አይወድም። እግዚአብሔር ብቻ ነው መልካምን ነገር የሚወደው፣ እግዚአብሔር ፍቅር ስለሆነ። እንዲህ ምንድነው የሰው ህይወት እየገባሽ በየቀኑ የምትበጠብጪው እየመጣሽ እየተላክሽ እንዲህ ስንት ብር እየተከፈለሽ ነው የምትላኪው አንቺ? ምንስ ቢሆን ጓደኛሽን በገንዘብ ትለውጫለሽ እንዲህ ቢከፈልሽ እንኳን። እንዲህ ምን አይነት ትውልድ ነው የመጣው አሁንስ? ጭራሽ በሚዲያ ደግሞ እንዲህ ውስጥ ውስጡን ነበር በፊት በሚዲያ ስርሽ እየተገታተረ ተናደሽ፣ እንደ አንቺ ከሀይሚ በላይ እኮ አንቺ ተናደድሽ። ጭራሽ እሷ ነች የተናደደች፣ እሷ የተነጠቀች ነው የምትመስለው ሀይሚ ሳይሆን እንደው ሀይሚ በላዋ ላይ የመጣች ሴት አንቺ አናደሸዋል፣ አንቺ አስለቅሰሸዋል። እንዴ የት ነው ሲያለቅስ ያየሽው? ሁለቱም ሲለቃቀሱ አልነበር እንዴ prank እየተደራረጉ? እሷም ትጎዳለች፣ እሱ አለቀስኩ ብሎ አማክሮሻል እንዴ ነይልኝ ብሎሻል እንዴ? ወይ እሱ አፈቀርኩሽ ብሎ መጥቷል። እንዴት ነው የሰው ህይወት የምትበጠብጡት እየገባችሁ? የራሳችሁን እኮ እግዚአብሔር ይሰጣችኋል እንዴ። ለራስሽ ያለ ሰው ራሱ ፈልጎ ይምጣ እንጂ የሰው ህይወት ውስጥ ገብቶ የሰውን ህይወት በጥብጦ በሃይማኖት የማትገናኙ እንደገዛ አንቺ የሀይሚ ጓደኛ ሆነሽ እንዴ ይሰማሻል እንዴ? እሱ መስሚያስ ጆሮ አለው እንዴ? እንደዚህን አይነት ነገር እንዴ! እዛ ላይ ደግሞ የሀይሚና የብሩክ ጥፋት ነው። ይሄንን ቀዳዳ አሰፋችሁላቸው። እችስ ወይ ከእናንተ ሰፈር ነው የመጣችሁ፣ ሌላ ሌላም ሰው እንዳይመጣባችሁ እናንተ ለነገሮች ሁሉ ክፍተት አትስጡ። በቃ ዛሬ እንደውም እህትሽ ወጥታ ተናግራለች። ሀይሚ መክሬሻለሁ፣ በውስጥ ብዙ ነገር ተነጋግረናል። በሆድሽ ውስጥ ያለውን የፈራሽውን ነገር ሁሉ አጠገብሽ ላሉት ጓደኞችሽ ተናገሪ፣ እኛም ተናገሪ ብለንሻል። አንቺ ሚዲያ ላይ ወጥተሽ መናገር አይጠበቅብሽም። ውስጥ በሚወዱሽ ሰዎች ተከበሽ ነሽ ያለሽው፣ በሚያከብሩሽ ሰዎች ተከበሽ ነሽ ያለሽው። አለንልሽ፣ ወንድሞችሽ ነን እኛ ለአንቺ አናንስም ባሉ ሰዎች ተከበሽ ነሽ ያየሽው። እውነትሽን ነው። አንቺ እንዳልሽው ይሄ ነገር ኃይለኛ ከሆነ ኃይለኛን ሰው የምትመልሰው በጥበብ ነው። ምክንያቱም ጭንቅላትና አስተሳሰብ የሌለው ሰው ነው ፍቅርን በግዴታ የሚጠይቀው። ምክንያቱም አሁን በሰለጠነ ጊዜ ፍቅር በግድ ካላፈቀርሽኝ ብሎ ወደ ሌላ አደጋ የሚሄድ ሰዎች በአጠቃላይ እኔ አሁን ሚዲያ ላይ ሳያቸው እንደዚህ ሚስቱን ገደል እንደዚህ ሲባል እኔ ሰዎቹ ሰው አይመስሉኝም፣ ራሱ ሴጣን ነው የሚመስሉኝ። እንደውም ሰው አይመስለኝም ያ ሰው። እቺ ሴትዮ ሰው ነው ብላ ነው ያገባችው እንጂ ዳቢሎስ ነው ነው የምለው። ምክንያቱም ድሮም አለ እንደዚህ አይነት ነገሮች እኔ ምንም አይመቹኝም። ለምን በግድ አፈቅረዋለሁ? ልናፈቅር እንችላለን እኮ ያን ፍቅር አለ እንደዚህ አይተነው አንድ ሰው ልንወድ እንችላለን። ግን የግድ ከኔ ጋር ካልሆንክ ብሎ እገልሃለሁ ምናምን ማለት ይሄ በእግዚአብሔር ዘንድ ራሱ እኮ ኃጢአት ነው። ይሄ እግዚአብሔርን የማታውቁ ሰዎች፣ እግዚአብሔር የማትፈሩ ሰዎች፣ ለእግዚአብሔር ክብር የሌላችሁ፣ ለጓደኞቻችሁ ክብር የሌላችሁ፣ ለቤተሰብ ክብር የሌላችሁ፣ ለወንድሞቻችሁ ክብር የሌላችሁ፣ እህቶቻችሁ ላይ ቢፈጠር እንዴት ነው ብላችሁ አዙራችሁ የማታዩ፣ ሴቷን እንዲህ እያስፈራራ ከትምህርቷ እያስቀረ ግድ ነው ስትል የአንተን እህት ደግሞ ሌላ ሰው ያስፈራራታል።
እህት እንኳን ከሌላ አክስት ልጅ እናት ላይ ምንም መፈጸም የማይፈልግ፣ ራሳችሁ ላይ እንዲፈጸም የማትፈልጉትን ነገር በአጠቃላይ ጉልበት አለኝ ብላችሁ ሰው ላይ ማድረግ የለባችሁ። እንደዚህን አይነት ሰዎች ጭራሽ እኔ መሀይም ፊደል ያልቆጠራችሁ ወይም አስተሳሰባችሁን ለሰይጣን የሸጣችሁ ሰዎች ናችሁ ብዬ ነው የማስበው። አሁንም ይቺ የዚህ የሰውዬ ተልእኮ መሆን አለባት ይቺ ልጅ እሷ፣ ምክንያቱም እዛም እየሄድኩ ካፈቀርኩ እዚህም እየሄድኩ 30 ሰው ስለምታፈቅር ይሄንን በሚዲያ ተከታትሎ ያያት ሰው ከእነሱ ጋር አጠጋግቶ ተጠቅሞባትም ሊሆን ይችላል። አናቅም እኛ እንግዲህ ፊልምም ከሆነ ድራማም ከሆነ እውነት ብቻ ባየነው ነገር ላይ ነው አስተያየት የምንሰጠው። እና ፍቅር በግድ የለም። በሰውም በዛም በዚህም እየመጡ አፈቅርሻለሁ ማለት የለም። አፈቅርሃለሁም ብትዩ እሱ ለነገሩ ልቡ በሌላ ሴት ተይዟል። ልቡ ውስጥ ሌላ ሴት እያለች በግድ አንቺ ያችን አስወጥተሽ ልግባ። ይቺ ልጅ አላፈቅርህም እኮ አላለችውም። እኔን እንዳይጎዱብኝ ከአጠገቤ ዞር በል ከዚህ ቦታ። መስዋዕት እያፈቀረችው እኮ ነው እንዲርቃት የጠየቀችው፣ እየወደደችው ከዓይኗ ስር ልታጣው ፈልጋ አይደለም፣ እየወደደችው ሳታየው የምትውለው ይሄ ቀን ያልፋል ብላ እንግዲህ ይህንን ነገር አስተካክላለሁ ብላ፣ ያው ይህን ነገር ማስተካከል የምችሉት እኔ ከዚህ በፊት በሚዲያም ተናግሬ ያለው የሚከታተሉ ይሄ ትክክለኛ ከሆነ ድራማ ካልሆነ እንደዚህን አይነት ሰዎችን ተከፍሏቸው የሚከታተሉ ሰዎች አሉ። ተከታትለው ያን ሰው የሚያወጣጡት በዚህ መንገድ ነው። ይሄንን መወጣት የሚችሉት በዘዴ ነው። እሷ እንዳለችው በቀደም እንዳለችው በዘዴ ነው እንጂ በጉልበት አይሆንም። ፍቅረኛዋን፣ ፍቅሯን፣ ሆዷን፣ ልቧ የሆነውን ልቧ ውስጥ ያለውን ሰው ለማዳን ብላ ነው እንጂ ያንን የተናገረችው ሀይሚ ጠልታው አይደለም ብሩክን። ከዚህ በፊትም የራስ ጉዳይ ማለት ትችላለች። ጠልታው አይደለም። አንቺ ይህንን ክፍተት ተጠቅመሽ ሌላ ነገር አታምጪ። እነ ሀይሚና ብሩኬም ስነ ስርዓታችሁን ይዛችሁ እንደገና ወደ ፍቅራችሁ ብትመለሱ፣ ብታወሩ፣ በውስጥ ብታወሩ፣ በውስጥ ጨርሱ። በሰዎች በምናምን በዘዴ ሰዎችን አማክራችሁ ነገሮችን ብትጨርሱና የበለጠ ክፍተት እያደረጋችሁ ሌላ ሰው ደግሞ አትጥሩ። በእናታችሁ ሌላ ሰው ደግሞ ነገ እንዳይመጣ እኛንም ልብ አትስበሩ። ይሄንን ነው የምላችሁ። አንዳንድ ሰዎች ደግሞ በትላንትናው ዕለት ያው ብሩኬ 200 በመግባቱ በጣም ደስ ብሎኛል፣ እንኳን ደስ አለ። ነገር ግን አንዳንድ ሰዎች ያደርጋችሁትን ነገር አልወደድኩኝ። ቲክቶክ ላይ ነው መሰለኝ ያው ያለውን ገብቼ ቲክቶክ ባልገባም ወደ ውስጥ ግን ያው በዚህ ሰዓት አልነበረም መከበር ያለበት። እንኳን ደስ አለ ብላችሁ በሚዲያችሁ መልቀቅ ትችላላችሁ። ግን ሁለቱም እኩል አብረው ነው የሰሩት። ሀይሚ አጠገቡ ከነበረች ሰዓት ጀምሮ ነው ይሄ ልጅ እያደገ የመጣው። በዚህ ስራ ላይ የሀይሚ ትልቅ አስተዋጽኦ አለበት። ሁለቱንም እኛም እንወዳቸዋለን። እኔ ሁለቱንም በጣም ነው የምወዳቸው። ሁለቱም እኩል ሲያድጉ ደስ ይለኛል። ግን ለሁለቱም ነው አስተያየት ስሰጥም የሰጠሁት። ግን ሴት እንደመሆኔ መጠን ደግሞ እሷ ያለችበት ነገር እኔም አሳልፌው ሊሆን ስለሚችል ይገባኛል። ለምን ሴቶች የተባለን ሁሉ እዚህ ጋር ስንደርስ ብዙ ነገሮችን አሳልፈን የደረስ የእሷን እረዳታለሁ። በቃ ይገባኛል ያለችበት ነገር ትክክል ከሆነም ባይሆንም በዚህ መንገድ ስላለፍኩበት የእሷን እድሜ ስላለፍኩበት ይገባኛል ያለችበትን። ለምን አይረዳኝም ነው የምትለው። ወንዶች ብዙ ጊዜ የመረዳት ችግር አለባቸው። ያንን ነው እንጂ ያልነው አልጠላንም። 2K ም በመግባቱ ደስ ብሎናል። ግን አብረው እነሱ ታርቀው ሲመጡ ማድረግ ትችሉ ነበር። እሷ እኮ ትታዘባችኋለች በምታደርጉ፣ በምትናገሩ፣ በምትሰድቧት። እንዴ እሱ ያልሰደባትን እሱ ዞር በይ ያላላትን እንኳን ይቺ ልጅ እንኳን ሀይሚ ስትል ስሟን አትጥሪ ነው ያላት። የእሷን ስም በአንቺ አፍ አይጠራም እንደማለት ነው። ሁለቱም ይዋደዳሉ እኮ ጠላታሞች አይደሉም። ሌላ ነገር መሆን ቢያቅታቸው ጓደኛሞች መሆን አያቅታቸውም። እና በመሀል እየገባችሁ እሷንም አትስደቧት። እንዴ ስትሰድቧትም ደስ አይለውም። ሀይሚም ብሩኬ ሲሰደብ ደስ አይለውም። እንደውም ትላንት ወንድምየው አስጠንቅቋል። ለምን አትስደቧቸው፣ በመሀላቸው አትግቡ ብሏል። ዛሬም እህትየዋ ደግሞ ሀይሚ ነግራሻለች፣ ምክር በውስጥ መክሬሻለሁ፣ እንደዚህ አይደለም ሕፃንነት አያጥቃሽ ብለ ለአንቺም ለአብርሃም ጥሩ ምክር አስተላልፋለች። ያው ሚዲያ ማየትሽ አይቀርም ትሰሚያታለሽ። የሰው ምክር ስሚ ሀይሚዬ፣ ታገሽ፣ የይቅርታ ሰው ሁኚ፣ ይቅር ማለትን ከእግዚአብሔር ተምረሻል። ስትናገሪ ከዚህ በፊት ሰምቻለሁ። ስለ ይቅርታ ብዙ ነገር ያነበብሽ ልጅ ነሽ፣ ጎበዝ ልጅ ነሽ፣ እኛ የምታስተምሪ ልጅ ነሽ። የይቅርታ ልብሽን እግዚአብሔር ይክፈተው። መልሳችሁ ተገናኝታችሁ ስቃችሁ የምትመጡበት ቀን እኛ በጉጉት እንናፍቃለን። የይቅርታ ልብ ይኑርሽ። አናግሪው፣ ጠርተሹ ተነጋገሩ። አንዳችሁ ለአንዳችሁ ተሸናነፉ። እግዚአብሔር በመሃላችሁ ይግባ። ሊያስታርቋቸው የመጡ የሚመክሯችሁን ሰዎች ሁሉ አዳምጡ።
እኔም በተስፋ አገኝሻለሁ ብዬ ጫፍ ላይ ደርሻለሁ፣ አገኝሻለሁ ብዬ አስባለሁ። የሌሎች የታላላቆችሽ ምክርና እነሱ ያሳልፉበትን መንገድ ሲነግሩሽ ለአንቺ ብርታት ይሆንሻል። አንቺ okay ብለሽ ከዚህ ትምህርት ትወስጃለሽ። ብዙ ተሞክሮ ያላቸው ሰዎች ሲያናግሩሽ ስሚያቸው። የኔ ቆንጆ ሰላም ያድርግሽ፣ አትስደቧት። ሁላችሁም በያላችሁበት ሰላም ሁኑ። ለዛሬ ይሄ ይበቃኛል። ሰላም።